እናቶቻችን በዕለት ተዕለት እንቅስቃሴያቸው በማድ ቤት ወይም በወጥ ቤት ምግብ ለማዘጋጀትም ሆነ ጠላ ለመጥመቅ ወይም አረቄን ለማውጣት የሚጠቀሟቸው እቃዎች በቤተ ሙከራ ውስጥ ለስራና ለደህንነት ምቹ እንዲሆን ተደርገው ተሻሽለውና ሳይንሳዊ ስም ተሰጥቷቸው የተለያየ የምርምር ስራን ለማካሄድ ጥቅም ላይ ሲውሉ ይስተዋላል። ይህም ማድ ቤት ወይም ወጥ ቤት አንዱ የፈጠራና የግኝት ቦታ ሊሆን እንደሚችል ማሳያ ነው። ታዲያ በቤተ ሙከራ ውስጥ የሚገኙ መሰረታዊ እቃዎች ወይም apparatus ኦች እነማን ናቸው? ሰላም ተመልካቾቻችን፣ እንደምን ሰንብታችኋል? እኔ ወይንሸት ፈረደ እባላለሁ፣ የኬሚካል ምህንድስና ባለሙያ ስሆን በዛሬ ፕሮግራማችን በቤተ ሙከራ ውስጥ ለሚገኙ መሰረታዊ እቃዎች ወይም apparatus ኦች ዝርዝርና ለምን ጥቅም ሊውሉ እንደሚችሉ የምናይ ይሆናል። ስለዚህ ለዚህ ቻናል ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ እንድትሆኑና አብራችሁን እስከ መጨረሻው እንድትቆዩ እያልኩ ወደ ዝርዝር መረጃው አመራለሁ። Glass beaker። Glass beaker በቤተ ሙከራ ውስጥ ፈሳሽ ነገሮችን እና ኬሚካሎችን ለመያዝ፣ ለመደባለቅና ለማሞቅ በብዛት ጥቅም ላይ ይውላል። ይሁን እንጂ ሁሉም glass beaker ኦች ሙቀትን መቋቋም ይችላሉ ማለት ስላልሆነ beaker ኡን ከመጠቀማችን በፊት borosilicate glass beaker መሆኑን ማረጋገጥ ያስፈልጋል። Plastic beaker። Plastic beaker የተለያዩ ፈሳሽ ነገሮችንና ኬሚካሎችን ለመለካት፣ ለመደባለቅና ለማስተላለፍ ይጠቅማል። Erlenmeyer flask። Erlenmeyer flask ናሙናን ለመያዝ፣ ለመደባለቅና ለማሞቅ ይጠቅማል። አብዛኛውን ጊዜ ይህ flask titration ለመስራትና ውህዶችን ለማዘጋጀት ጥቅም ላይ ይውላል። Volumetric flask። Volumetric flask titration እና የተለያየ experiment ለመስራት የሚያስፈልገውን ውህድ ወይም solution በትክክል ለማዘጋጀት ይጠቅማል። Graduated cylinder። Graduated cylinder በትክክል የኬሚካሎችና የፈሳሽ ነገሮችን volume በትክክል ለመለካት ይጠቅማል። Round bottom flask። Round bottom flask ፈሳሾችን ለማሞቅ፣ ለመደባለቅና ለማፍላት የሚጠቅም ሲሆን አብዛኛውን ጊዜ distillation እና Soxhlet extraction ላይ ጥቅም ላይ ይውላል። Three neck round bottom flask። Three neck round bottom flask በተለይ distillation ላይ ከአንድ በላይ ስራዎችን ለመስራት ይጠቅማል። ለምሳሌ አንደኛው neck ከ condenser ጋር በማገናኘት የሚተነውን ነገር መልሶ ወደ ፈሳሽ እንዲቀየር ለማድረግ፣ ሁለተኛውን ደግሞ temperature ን ለመለካት፣ ሌላኛው ደግሞ experiment ኡ እየተካሄደ የተለያየ reagent ኦችን ወይም ግብአቶችን ለማስገባት ያገለግላል። Test tube። Test tube በርካታ ጥቅሞች ያሉት ሲሆን ለምሳሌ experiment ን በሚሰራበት ጊዜ አነስተኛ መጠን ያላቸውን ንጥረ ነገሮች ለመያዝ፣ ለመቀላቀል፣ ለማሞቅና analysis ለመስራት ያገለግላል። Test tube rack። Test tube rack ከአንድ በላይ የሚሆኑ test tube ኦችን በጥንቃቄ ለማስቀመጥ ይረዳል። Petri dish። Petri dish ረቂቅ ተዋሲያንን ወይም microorganism ን እንደ yeast እና ባክቴሪያ ጥንቃቄና ቁጥጥር በተሞላበት መልኩ ለማራባትና ለማሳደግ ይጠቅማል። Filter ወይም vacuum flask። Filter ወይም vacuum flask አብዛኛውን ጊዜ vacuum filtration ላይ ጠጣር ነገሮችን ከፈሳሽ ነገሮች ውጤታማ በሆነ መልኩና በፍጥነት ለመለየት ይጠቅማል። Filter paper። Filter paper ወይም የማጣሪያ ወረቀት ጠጣር ነገሮችን ከፈሳሾች ለመለየትና የተለያየ analysis ለመስራት በቤተ ሙከራ ውስጥ ጥቅም ላይ ይውላል። Vacuum pump። Vacuum pump በ container ውስጥ የሚገኘውን አየርና ጋዝ በማስወጣት በውስጡ የነበረውን pressure ቀንሶ vacuum እንዲፈጠር ያደርጋል። ይህ ደግሞ በማጣራት ሂደት ውስጥ ጠጣር ነገሮችን ከፈሳሽ ነገሮች በፍጥነትና ውጤታማ በሆነ መልኩ ለመለየት ይረዳል። Spatula። Spatula በቤተ ሙከራ ውስጥ ዱቄት የሆኑ ኬሚካሎችን ለመቀነስ፣ ለማስተላለፍና ለመደባለቅ ጥቅም ላይ ይውላል። Funnel። Funnel ፈሳሽ ነገሮችን ጠባብ ክፍተት ወዳለው ዕቃ በጥንቃቄ ለመገልበጥ ወይም ለማስተላለፍ ይረዳል። Transfer plastic pipette። Transfer plastic pipette በቤተ ሙከራ ውስጥ አነስተኛ መጠን ያላቸውን ፈሳሽ ነገሮች በትክክል ለመለካትና ለማስተላለፍ ይረዳል። Crucible። Crucible በ furnace ውስጥ ከፍተኛ ሙቀትን ወይም temperature ን በመጠቀም የተለያዩ ናሙናዎችን በመያዝ ለማቅለጥ፣ ለማቃጠልና reaction ለማካሄድ ይረዳል። Muffle furnace። Muffle furnace በላቦራቶሪ ውስጥ ካሉ የ oven አይነት አንዱ ሲሆን በከፍተኛ ሙቀት የተለያዩ ናሙናዎችን ለማቅለጥ፣ ለማቃጠልና reaction ለማካሄድ ይረዳል። በእነዚህ ሂደቶች ውስጥ በናሙናውና በማሞቂያው አካል መካከል ቀጥተኛ ግንኙነት የለም። በምትኩ የማሞቂያው አካል ወይም የኤሌክትሪክ ኃይል የ oven ኑን ሴራሚክ ያሞቃል። ከዚያም ሴራሚኩ የያዘው ሙቀት ወደ ናሙናው ያስተላልፋል ማለት ነው። Mortar and pestle። Mortar and pestle ጠጣር ንጥረ ነገሮችን ለመፍጨት ወይም ለመደባለቅ ይጠቅማል። Wash bottle። Wash bottle experiment በሚሰራበት ጊዜ ብክለትን ወይም contamination ለመቀነስ የተለያዩ እቃዎችን ለማጠብና ለማሞቅ የሚያስፈልገውን የተጣራ ውሃ ወይም distilled water ለማስቀመጥ ይጠቅማል።
Condenser በ distillation፣ በ Soxhlet እና በሌሎችም ሂደቶች ውስጥ በትነት ወይም በጋዝ መልክ የነበረውን በማቀዝቀዝ መልሶ ወደ ፈሳሽ ለመቀየር ያገለግላል። Separating funnel። Separating funnel experiment በሚሰራበት ጊዜ የ density ን ልዩነት በመጠቀም ዘይትን ከ solution በቀላሉ ለመለየት ይረዳል። Sieve። Sieve በጠጣር ነገሮችን የመጠን ልዩነታቸውን በመጠቀም ለመለየትና ለመከፋፈል ይረዳል። ይህም የተለያዩ experiment ኦችን ለመስራት ያስችላል። Sieve shaker። Sieve shaker automatically shake በማድረግ ተመሳሳይ የሆነ የ particle size መለያየትን እንዲኖር ያግዛል። Stand and clamp። Stand and clamp እቃዎችን ለምሳሌ flask፣ beaker፣ condenser የመሳሰሉትን ደህንነቱ በተጠበቀ ሁኔታ ደግፎ ለመያዝ ጥቅም ላይ ይውላል። Mixer። Mixer ፈሳሽ ወይም ጠጣር ነገሮችን በደንብ ለመደባለቅ ይረዳል። Rotary evaporator። Rotary evaporator solution ውስጥ ያለውን solvent በአነስተኛ pressure ለማትነን እና solution ኑን ለይቶ ለማግኘት ወይም recover ለማድረግ ያግዛል። ይህ ማለት solution ኑን concentrated ለማድረግ ይረዳል ማለት ነው። Measuring balance፣ ሚዛን ወይም measuring balance የተለያዩ ፈሳሽ እና ጠጣር reagent ኦችን ወይም ኬሚካሎችን የክብደት መጠን በትክክል ለመለካት ይጠቅማል። በሚለካበት ጊዜ የእቃውን ክብደት ለመቀነስ ወይም የንጥረ ነገሩን net ክብደት ለማወቅ tare ወይም ዜሮ ማድረግ ያስፈልጋል። Magnetic stirrer hot plate። Magnetic stirrer hot plate ተመሳሳይ ወይም homogeneous የሆነ solution ለመፍጠር በተፈለገው የሙቀት መጠን መሰረት እያሞቀና ማግኔቱን እያሽከረከረ ያደባልቃል። Water bath። Water bath በተመሳሳይ የሙቀት መጠን ውህዶችን ወይም solution ኖችን ለማሞቅ ይረዳል። ይህም ለሙቀት ወይም ለ temperature sensitive ለሆኑ ኬሚካሎች reaction በማካሄድ ጥቅም ላይ ይውላል ማለት ነው። Incubator። Incubator control በተደረገ environment ውስጥ ወይም በተፈለገው ተመሳሳይ የሙቀት መጠን መሰረት yeast እና ባክቴሪያዎችን ለማሳደግ ወይም ለማራባት ጥቅም ላይ ይውላል። በተጨማሪም fermentation ለማካሄድ ይጠቅማል። Dry oven። Dry oven ለተለያዩ experiment sample በሚዘጋጅበት ጊዜ በከፍተኛ ሙቀት sample ኡን ለማድረቅና sterilize ለማድረግ ይጠቅማል። Aerobic digester። Aerobic digester አየርን በመጠቀም organic የሆኑ waste ኦችን ወደ microbial activity ለመሰባበር እና ወደ ባዮጋዝ ለመቀየር ይረዳል። ይህም ብዙ ጊዜ waste management ላይ ጥቅም ላይ ይውላል። pH meter። pH meter የ solution acidity ወይም alkalinity ለመለካት የሚጠቀም ሲሆን በብዛት የውሃን ጥራት ለመለካት chemical analysis እና biological research በሚሰራበት ጊዜ ጥቅም ላይ ይውላል። Falling ball viscometer። Falling ball viscometer የተለያዩ ball ኦችን በመጠቀም የፈሳሾችን viscosity ለመለካት ይጠቅማል። ይህም ፈሳሹ ምን ያህል ውፍረት እንዳለው ለማወቅ ይረዳል። Digital ebulliometer። Digital ebulliometer የፈሳሽን boiling point በመለካት የአልኮል መጠኑን determine ለማድረግ የሚጠቅም ሲሆን በብዛት የተለያዩ የመጠጥና የወይን አልኮል መጠን ለማወቅ ይረዳል። UV spectrophotometer። UV spectrophotometer አብዛኛውን ጊዜ concentration ለመለካት ጥቅም ላይ ይውላል። Turbidometer። Turbidometer የፈሳሽ ነገሮችን turbidity ለመለካት ይጠቅማል። ይህም በፈሳሽ ውስጥ ምን ያህል ተበታትነው የሚገኙ በአይን የማይታዩ ጥቃቅን ጠጣር ነገሮች ወይም suspended particle ኦች እንዳሉ ማሳያ ነው። ለዛሬ የነበረን ቆይታ ይህን ይመስል ነበር። ሀሳቡን ከወደዳችሁትና መረጃው ለሌሎች ሰዎች ተደራሽ ይሆን ዘንድ like፣ subscribe እና share ማድረግ እንዳትረሱ እያልኩ እዚህ ጋር አሰናበታችኋለሁ። በሌላ ፕሮግራም እስከምንገናኝ መልካም ጊዜ ይሁንላችሁ።